ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክ እና የዩቲዩብ ቻናል ተከታታዮች እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እስኪ በመጀመሪያ ድምጽ የሚሰማ ከሆነ ይሰማል በሉ ሁላችሁም። ድምጼ ይሰማል? የሚሰማ ከሆነ ይሰማል በሉ። እስኪ ድምጼ በዛ check አድርግልኝ፣ ይሰማል ወይስ? Okay, already ድምጼ ይሰማል። በመጀመሪያ ደረጃ ይህንን ድምጽ የምትሰሙ ኢትዮጵያውያን እህት ወንድሞቼ በሙሉ፣ በየትኛውም ዓለም ላይ የምትኖሩ ኢትዮጵያውያን፣ ሙስሊም፣ ክርስቲያን እንዲሁም የሌላ እምነት ተከታዮች በሙሉ ይህንን የምትመለከቱት የ live stream እባካችሁ share share በማድረግ እንድትተባበሩን በፈጣሪ ስም ጠይቃችኋለሁ ማለት ነው። አሁን ባላችሁበት ሆናችሁ ይህንን ድምጽ share በማድረግ አትከፍሉበትም። እርስ በርሳችን ብንተባበር፣ በተለይ በዚሁ በስደቱ ዓለም ላይ ሆነን እርስ በርሳችን ብንተባበር፣ ያለን በአቅማችን እየረዳን የሌለን ደግሞ እንደዚሁ ሌሎች እንዲረዱ share እያደረግን እናስተላልፍ ማለት ነው። አሁን share አድርጉልኝ ይህንን መልእክት። Already ይችን እህታችን አሁንም ያለነው በዚሁ በሳውዲ አረቢያ በሪያድ ከተማ ውስጥ ነው። ልዩ ቦታው ደግሞ ቁቤራ በሚባለው አካባቢ ነው ያለነው እና እዚህ የተገኘሁት አንዲት እህታችን ከዱባይ፣ ዱባይ ሀገር ላይ ነው የምትኖረው። እባክህ ብሬክስ፣ አንዲት እህቴ በጣም ታማ ተኝታለች አልጋ ላይ እና ብዙ ጊዜ ሆኗታል። የተጠየቀችውን ለሕክምና የተጠየቀችውን ገንዘብ ደግሞ በጣም ብዙ ገንዘብ ነው። ህመሟ ምን እንደሆነ ታዩታላችሁ። በጣም ከባድ ነው። እውነት ለመናገር በጣም ያማልም ልብ ይሰብራልም ማለት ነው። Okay፣ በመቀጠል ወደ እህታችን ልውሰዳችሁና ያለውን ሁኔታ ሁሉ ከራሷ ትሰሙታላችሁ ማለት ነው። የሚቆራረጠው ያው የኔትወርክ ችግር ይሆናል። እንግዲህ ኔትወርክ የለውም ቤቱ ብዙም፣ ለዛ ይሆናል የሚቆራረጠው። Okay፣ እሺ እህቴ እንደምን አለሽ?
አህለን፣ እንዴት ነህ?
እንግዲህ ድምፅሽን ከፍ አድርገሽ በመጀመሪያ ስምሽን አስተዋውቂያቸው።
እኔ ጦይብ አህመድ ይባላለሁ።
ጦይብ አህመድ። መቼ ነው ወደዚህ ወደ ሳኡዲ የመጣሽው?
ያው አሁን ስምንተኛ ዓመቴን እያያዝኩ ነው እዚህ ሀገር ከመጣሁ ሳኡዲ።
ሳኡዲ ከመጣሽ 8 ዓመትሽ ነው?
አዎ፣ ስምንተኛ ዓመቴ።
እሺ፣ ምንድን ነው ያመመሽ? ማለት የገጠመሽ ነገር ችግር ምንድን ነው? እስኪ ያለውን ሁኔታ መጀመሪያ እንዴት ነበር ሳኡዲ ስትመጪ ያለውን ሁኔታ፣ ከዛ ቀጥሎ ያለውን ነገርስ ምንድን ነው?
መጀመሪያ ሲጀምረ ያው ትንሽ እንደነበርኩ፣ ልጅ እንደነበርኩ ነው። ያው እብጠቱ የጀመረ ትንሽ ነበር፣ እያደር እያደር እያደገ መጣ። ገባ ሳድግ ራሱ አሁን አሁን ራሱ መሰማት የያዘኝ እንጂ በፊት ትንሽ ነበር። አሁን አሁን ነው ትልቅ የሆነው እብጠቱ። ከዛ ዝም ብዬ በሽታ አይደለም እያልኩ ነበር። አሁን ራሱ ወደ በሽታ ተለወጠ።
ወደዚህ ወደ ሳኡዲ ወደ ስደት ስትመጭም እንደዛ ነበር ማለት ጀምሮሽ ነበር?
አዎ፣ ጀምሮ ነበር። በፊት እዛ ኢትዮጵያ እንደነበርኩ ነው። ከዛ አሁን ራሱ እዚህ ሀገር ከመጣሁ ጀምሬ ብዙም አይሰማኝ ነበር። በቅርቡ ጊዜ ነው በጣም የሚያመኝ። እብጠቱ እንዳለ ትንሽ ነበር፣ አሁን ነው ያደገው።
በምንድን ነው የመጣሽው? በኮንትራት ነው ወይስ?
በኮንትራት ነው።
እሺ፣ ኮንትራት ቤት ስትኖሪ እንዴት ነው ሲያምሽ አሰሪዎች ማለት አንደኛ ከዛ ከኢትዮጵያ ስትመጡም ተመርምራችሁ ምናምን አይነት ነገር ነው የምትመጡት በኮንትራት እና እንዴት ነው ኮንትራት ቤት እያለሽ ምንድን ነበር እዛ ያለው ሁኔታስ ምንድን ነው? ሊያስመረምሩሽ አልቻሉም አሰሪዎች?
ኮንትራት ቤት እያለሁኝ ራሱ አሞኛል ምናምን ስላቸው ሐኪም ቤት አይወስዱኝም ነበር። የሆነ መድኃኒት ተሰድልያ ያመጡልኛል፣ ይሰጡኛል። በቃ።
ራሳቸው ከፋርማሲ ያመጡልሻል መድኃኒት?
ራሳቸው ያመጣሉ። ውሰዱ ስላቸው አይወስዱኝም ነበር። ከዛ ዝም ብዬ ሰጡኝ እወጣለሁ። እስከ ዛሬ ድረስ ሐኪም ቤት ውሰደኝ ምናምን ስላቸው ጭራሽ አይወስዱኝም።
እዛ ኮንትራት ቤት እያለሽ በስነ ስርዓት ደሞዝ ምናምን ይከፈልሽ ነበር?
አይ አይከፍሉኝም። ደመወዜን እየቆራረጡ ነው የሚሰጡኝ።
ስንት አመት ኖረሻል ኮንትራት ላይ?
7 አመት፣ 7 አመት ከ4 ወር እንደዛ ኑሬያለሁ።
በዛን ጊዜ ወደ ሀገር ተሳፍረሽ አታውቂም ለእረፍት ምናምን?
ጭራሽ መሳፈር እፈልግ ነበር፣ ግን እምቢ አሉኝ እሳቸው።
አሰሪዎቹ?
አዎ፣ ኢቃማ ምናምንም አልሰሩልኝም፣ ፓስፖርትም አላሳደሱልኝም። ጭራሽ አያሳፍሩኝም። ስልክም ራሱ
7 አመት ስትኖሪ የ7 አመት የሰራሽበት ገንዘብ የለፋሽበት ሰጥተውሻል? የ7 አመት ሙሉ?
አይ አልሰጡኝም። ሁሉንም ያው የ3 አመት ከምናምን ነው የሰጡኝ እንጂ።
የ4 አመት ምናምን አልተከፈለሽም?
አዎ፣ ዝም ብለው እየቆራረጡ አልሰጡኝም።
እና እንዴት ወጣሽ ከዛስ?
ያው ከዛ ያወጣሁ ምክንያት ሴትዮይቱ እንዳጋጣሚ ተሳፍራ ነበረ። ዘመዷ ባሏ ወንድም ቤት እዛ አስቀምጣኝ እንደገና ጓደኛ ጋር ተገናኘሁ። ገባ።
Okay፣ እሱ ጓደኛሽን ያው በኋላ ትነግረናለች እንዴት እንትን እንዳልሽ፣ ምን አይነት ሁኔታ ላይ፣ ከባድ ሁኔታ ላይ እንደነበርሽ ነግራኝ ነበር። እሱን በኋላ እሷን ጠይቃታለሁ። አንቺ አሁን እውነት ለመናገር ውድና የተከበራችሁ ተመልካቾቼ በጣም ነው የሚከብደው። ማለት ምን መሰላችሁ፣ ህመሙን ለማሳየት በጣም ይከብዳል። ምክንያቱ ያልሆነ ቦታ ላይ ነው አሟት ያለው ህመሟ። እብጠቱ ችግር የለውም፣ በውጭ እንደዚሁ ታዩታላችሁ እብጠቱ። ግን የእውነት እኔ እንጃ፣ እኔ ምን እንደምል አላቅም። መቼም የዚች ልጅ ችግር አይቶ፣ የዚች ልጅ ህመም አይቶ እናት ያለው፣ እህት ያለው፣ ሚስት ያለው በሴት ልጅ አይጨክንም ብዬ እገምታለሁ። ስለዚህ እብጠቷ ታፋዋ ላይ ነው፣ እዚህ ላይ ታፋዋ ላይ ነው እብጠቷ። በጣም ከባድ ነው። እንግዲህ የሰው ልጅ እንትን መቼስ ሀፍረተ እንትናችንን ገልጦ ማሳየት በጣም ከባድ ነው። ይሄን ይከብዳል። ግን በላይ ከልብሷ ላይ እንዳለ እናሳያችኋለን። እብጠቱ በጣም በጣም ነው የሚገርመው። እኔ እንጃ እኔ እንዴት ቁጭ ብላ እየኖረች እንደሆነ ራሱ እኔ በጣም ነው የገረመኝና በጣም ነው የሚያመው፣ በጣም ነው የሚከብደው። ምክንያቱ አንድ ሰው የሆነች ሰውነታችን ላይ የሆነች እበጥ ብትወጣብን፣ የሆነች ቡግር ነገር እንኳን ብትወጣብን ምን ያህል ከባድ እንደሆነ ሁላችንም እናውቀዋለን። ጋደም ብለን ካልተነሳን ከመኝታችን ወይም ደግሞ ከተኛንበት ቦታ ላይ ምን ያህል እንደሚከብድ ታውቁታላችሁ። ይቺ ልጅ ግን በመቀመጫዋ እንኳን መቀመጥ አትችልም። እሰቡት እንግዲህ ምን ያህል ጊዜ እዚች አልጋ ላይ ተኝታ በመቀመጫዋ ቁጭ ብላ አታውቅም። ምክንያቱ እንዴት ብላ ያለው ታፋዋ በቃ ይሄን ያክል ተንጠልጥሏል፣ እበጡ ማለት ነው። ስለዚህ በጣም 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 ነው የሚከብደው። እኔ የሆነ አልጋ ላይ ተኝቶ እንደዚህ እንትን መማቀቅ በጣም ነው የሚከብደውና እስኪ ያለውን ነገር እንትን ሕክምና ምናምንስ ሞክረሽ ነበር ከወጣሽ በኋላ?
ያው ሐኪም ቤት ሄጄ ነበረ። ሐኪም ቤት ምንም መፍትሄ አልሰጡኝም። ያው ኦፕሬሽን ነው እንጂ ምናምን አሉኝ።
ኦፕሬሽን ምን ትደረጊያለሽ አሉሽ?
አዎ ኦፕሬሽን ነው የሚያስፈልገው። መድኃኒት ምናምን አልሰጡኝም። እስካሁን ድረስ ማስታገሻ የሰጡኝ የለም።
ምን አሉሽ? ምንድን ነው ምን ያክል ወጪ በሕክምናው ተጠየቅሽ? ምንድን ነው እንዴት?
አዎ በሕክምና 20,000 ብር ያስፈልግሻል ምናምን አሉኝ እንጂ።
20,000 የሳውዲ ሪያል ኦፕሬሽን ለመደረግ?
አዎ ማስታገሻ ምናምን የለም።
በቃ ዝም ብለው የማይረባ ነገር ነው እንጂ የሚሰጡሽ ምንም ትርጉም ያለው ነገር። ህመሙስ እንዴት እየቻለሽ ነው? ማለት እዚች አልጋ ላይ ተኝተሽ አሁን ቁጭ ማለት አትችይም፣ መቀመጥ አትችይም። ስንት ጊዜ ሆነሻል ከተኛሽ እዚች አልጋ ላይ?
ያው ወር ከ15 ቀን ሊሆነኝ ነው አሁን ተተኛሁኝ።
ወር ከ15 ቀን። እጅግ በጣም ይከብዳል። እንግዲህ ያበጠው ሁኔታ እናሳያችኋለን። እስኪ አንቺ እንትን በላቸውና እባካችሁ ይህንን መልእክት የምትሰሙ ኢትዮጵያውያን please በእናታችሁ share በማድረግ ተባበሩን። የእውነት በጣም እኔ እንጃ ይሄ ራሱ እንዳው ሰው እንዲራራላት ብዬ ነው እንጂ ያበጠውን ነገር ተመልከቱት። ማለት በጣም ተንጠልጥሎ ነው ያለው። እስኪ እንዳው የሰው ልጅ እስኪ እንዳው ተመልከቱ። እውነት በዛ ላይ ሴት ልጅ በጣም እኮ ነው የሚከብደው። ተመልከቱት ምን ያህል እብጠቱ ምን ያህል እንደሆነ። መቼስ ልብ ያለው ሰው የሚጨክን የለም። ተመልከቱት እንዴት እንደሆነ ማለት ነው። እንዴት አብጦ እንዳለ ማለት ነው። በጣም ነው የሚከብደው፣ በጣም ነው የሚከብደው፣ በጣም ያማል። እኔ በነገራችን ላይ እንደዚህ አድርጌ ራሱ ማሳየት አልፈልግም ነበር፣ ግን just ሰውን እንትን እንዳው ራርቶ ልቡን ራርቶ ቢረዳት ብዬ ነው እንጂ በጣም ነው የሚከብደው። ምክንያቱ አሁን ከእናት ፋጡማን ካሁን በፊት ሳቀርባት አይታችኋል። የእናት ፋጡማ ህመም ምን ላይ እንደሆነ እግሯ ላይ ምናምን ነውና ያኔ አይከብድም ነበር ለማሳየት ራሱ። ይሄ ግን እንደው በጣም ነው የሚያመው፣ በጣም ነው የሚከብደው የእውነት። እና እባካችሁ አንደኛ ይሄንን ድምጽ የምትሰሙ ኢትዮጵያውያን በሙሉ share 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 በማድረግ ተባበሩ። ምክንያቱ መርዳት የምትችሉ 10ም 5ም 20ም 50ም ያላችሁ የምትችሉትን እርዱ። ለእናት ፋጡማ በ3 ሳምንት ይህን ያክል ተረባርባችሁ በ3 ሳምንት ውስጥ 20 ሺህ ሪያል እንደሰበሰባችሁላት የዚች እህታችን እንትን ተስፋ አለው። ምክንያቱ ብትረዳ ይህን 20 ሺህ ብትሰበሰብላት በአንዴ ሕክምና ገብታ ይሄንን ነገር ኦፕሬሽን ትደረገዋለች ማለት ነው። እና እንደዚህ ብላይ ግን በሰው ሀገር በዚሁ ሀገር ላይ አይደለም ሰው ታሞ ተኝቶ ቁጭ ብሎና የሚሰራ ሰው እንኳን ራሱ እዚህ ሀገር ላይ ለመኖር በጣም ከባድ ሆኗል። የኑሮ ሁኔታ ታውቁታላችሁ። እዚህ ሀገር የምትኖር፣ ሳውዲ ሀገር ላይ የምትኖር ማለት ነው። እስኪ እንዴት ነው ቤተሰብ ምናምንስ አለሽ ኢትዮጵያ ውስጥ? እንግዲህ ይህቺ እህታችንም ጓደኛሽ እንደሆነች ነው የነገረችኝና እንዴት ነው ቤተሰብ ምናምን?
አዎ ቤተሰብ ያው አባት ያለ ያው ያሳደገኝ አባት ያለ፣ አባትና እናቴ በልጅነቴ ነው የሞቱት።
አባትና እናትሽ በልጅነትሽ ነው የሞቱት?
አዎ።
አታውቂያቸውም አንቺ?
አላውቃቸውም። ያው ያሳደገኝ አባቴ ያሳደገኝ አለ እና አያቴም አለ።
እና ከማን ጋር አደግሽ? አያትሽ?
አዎ።
እኮ አባቴ የምትዩ አያትሽ ነው ያሳደገሽ ወይስ?
አይ አባቴ ያሳደገኝ አክስቴ ባል ማለት ነው።
የአክስትሽ ባል።
አዎ።
ያው አንቺ አባቴ ስለምትዩ ስላሳደገሽ ነው እንጂ ወላጆችሽ ግን በህፃንነትሽ ነው የሞቱ።
አዎ።
ፈጣሪ ነፍሳቸውን ይማረው። አሁን እንዴት ነው ማለት አንቺ የምታስተላልፊውን ነገር ለተመልካቾች፣ አሁን ብዙ ሰው እያየሽ ነውና እህት ወንድሞች ያሉ እዚህ ኢትዮጵያውያን ማስተላለፍ የምትፈልጊው መልእክት ምንድን ነው? እስኪ።
እኔ ማስተላለፍ የምፈልገው ዋናው ዱዓቸውን በሰላም እንዲምረኝ እኔ በጣም እኔ እንጃ ከምንም በላይ
በዱዓ ጸሎት እንዲያደርጉልሽ፣ ዱዓ እንዲያደርጉልሽ፣
ዱዓ እንዲያደርጉልኝ። በተረፈ ለረዱኝም በጣም አላህ ይስጥልኝ፣ ጀዛከላሁም ኸይር ባላቸው። ቤተሰቦችም አላህ ጀዛቸውን ይክፈላቸው። እሳቸው አሳድገው እዚህ ደረጃ አድርሰውኛል። ግን
ድምጽሽን ከፍ እያደረግሽ።
ቤተሰቦችም አላህ ጀዛቸውን ይክፈላቸው፣ አሳድገውኛል፣ እዚህ ደረጃ አድርሰውኛል። ግን በሽታዬን እንዲሽር አላህ ዱዓ እንዲያደርጉልኝ ነው የምፈልገው። ሌላ የምፈልገው የለኝም።
አሁን እዚህ ለሚመለከቱሽስ እርዳታ እንዲያደርጉልሽ ምን ትያቸዋለሽ? የተጠየቅሽው እንግዲህ 20,000 ሪያል እንደሆነ ነግረሽኛል።
አዎ።
ያላቸው እንዲረዱሽ የምትይውን ነገር ካለ መልእክትሽን አስተላልፍ በዚሁ።
እምለውማ እንዲ ያላቸው ይርዱኝ፣ የሌላቸውም በዱዓቸው ነው እንግዲህ ሰው የሌለውን አያመጣም። ግን ከረዱኝም አላህ ጀዛቸውን ይክፈላቸው። ምን እላለሁ ሌላ?
እንግዲህ ይህችን እህታችን ያላችሁ በምትችሉትን አቅም እርዱኝ፣ ተባበሩኝ። እኔ እህታችሁ ነኝ። በዚሁ በሰው ሀገር ላይ እየተንከራተትኩ የምገኘው ኢትዮጵያዊት እህታችሁ የኔ ህይወት እንድትድን እኔ ቁሜ ልክ እንደ ድሮ ቁሜ እንድንቀሳቀስ ቁሜ እንድራመድ እርዳታችሁን እሻለሁ። ተባበሩኝ። በየትኛውም ዓለም ላይ የምትኖሩ ኢትዮጵያውያንም ኤርትራውያንም የሰው ልጅ የሆነ በሙሉ ይህንን አይቶ እንዲረዳኝ ብላ እየተማጸነች ነው። መርዳት የማትችሉ ደግሞ በዱዓችሁ እርዱኝ፣ በጸሎታችሁ እርዱኝ፣ share እያደረጋችሁ ለሌላ ሰዎች እንዲረዱ አድርጉ። እስኪ እህቴ አንቺ ነይና በዚህ በኩል እንዴት እንዳገኘሻት ያለውን ሁኔታ ትናገሪያለሽ አንቺ ደግሞ ማለት ነው። ያዣት፣ አይዞሽ፣ ቀረብ አድርገሽ።
አብሽር።
እንዴት ነው ያገኘሻት? ማለት አንቺ አሁን ቅድም እየጠየቅኩሽ ነበርና ወሬውን አልጨረስነውም ነበር። እንዳው ሁሉም ሰው እንዲያዳምጠው ብዬ ለእኔ ለብቻዬ ከምትነግሪኝ ሁሉም ሰው ያዳምጠው ብዬ በኋላ እናወራዋለን ብዬሽ ነበር። እና እንዴት ነው ያገኘሻት? እንዴት ነው? ምን ላይ ነው? ምን አይነት ሁኔታ ላይ ነበረች?
ያው እኔ ያገኘኋት አጋጣሚ የኔ ሴትዮ የምሰራባት እህቷ፣ እኔ ሴትዮ እህት ቤት አኖረዋት ሴትዮዋ ተሳፍራ ነበርና ውጭ ላይ ተገናኘን። ዝም ብሎ አለ አይደለ ዱር ነገር ማለት ነው። ለመዝናናት ሄደን ብር ላይ ሄድ አዎ፣ እዛ ሳገኛት ያኔ አናገርኳት።
ውጭ ማለት ነው።
ሳናግራት ጠለብ ነኝ አለችኝ። በቃ ያኔ ሁኔታዋን ስታወራኝ ስታሳዝነኝ ቀረብኳት። እንዴት ሀገርሽ አትሳፈሪም? ስምንተኛ አመቴን ይዣለሁ እያልሽ ነው። እንዴት ቁጥርስ የለሽም? እንዴት አትልኪም? ትላት ኢቃማም አላሰሩላትም። በመጣችበት ትተዋታል። ኢቃማም እንደሌላት የቤት እቃ ራሱ ሀገር እሳፈራለሁ ብላ 300ም ሲሰጧት 200ም እየቆራረጡ እቃዋን እንደረተበች ነው የነገረችኝ ማለት ነው። ረትባ መሄድ ስለማትችል ተቀምጣለች። መሄድም አልችልም፣ መውጣትም አልችልም፣ ቁጥርም የለኝም፣ ከሰውም ጋር አንገናኝም ብላ በጣም ስታለቅስብኝ እኔም ተጨናነኩኝ። በሰዓቱ ደግሞ ቁጥር እንዳልሰጣት ያኔ እስክሪብቶም የለ፣ ወረቀት የለ፣ ጀዋል የላትም። አጋጣሚ አስተነተንኩና ያው ቦርሳ ይዤ ነበር፣ የሆነ ኩል ነገር ነበርና በእስክሪብቶ በወረቀት ላይ በኩሉ ነው ቁጥሬን የጻፍ። አይ ወላሂ እንደዛ አድርጌ ይሄ ይታበስብሻል ኩል ስለሆነ እዛ ስትደርሽ ቶሎ ብለሽ ሳያውሽ አለሽበት ቤት ቁጥሬን ጽፈሽ ያዢ። አደጋ ላይ የምወርቂ ከሆነ ወጥተሽ ደግሞ ታክሲ የምታገኝ ከሆነ እኛ ያለንበት ያኔ እዚሁ ስወይቲ ነበር የምሰራው። እዚሁ እኮ ናት ከተማ በጣም አይ 24 ማለት ነው።
መክረጅ 26 ማለት
መክረጅ 24። ከዛ እንደዛ አድርገሽ ወጥተሽ በታክሲም ከወጣሽ ያውን ይቀበልሻለሁ። ይሄን ሁሉ ገንዘብሽን ጥለሽ ደግሞ ውጭ አለለሽም ኢቃማሽም እንዲሰራልሽ ተናገሪያት፣ አትፍሪያት፣ አንገትሽን አትርፊ። ወይ ሀገርሽ አልገባሽ ወይ ገንዘብሽን በአግባቡ አልተቀበልሽም ሰላት ወዲያውኑ ሄዲያ ወረቀቱን ሁለት ቁጥር ነበረ ሰዋም ዘይንምና ደወለችልኝ። ስትደውል ሴትየዋ ያው ተጨናንቃለች፣ ማሳፈር ስለማትችል ኢቃማ እንደሌላት ስለምታቅ ችግር ላይ እንዲሆነ ስለምታቅ ሴትየዋ እንደምትጎዳ ታውቃለች። ጓደኛ አግኝቻለሁ ምናምን፣ እኔ ግን እዛው ጀማአ ነኝ። እንዴት እንደዚህ ትሆን ያለሽ እስካሁንስ ድረስ እንዴት እኔ ሀበሻ አጋጥሞሽ አያውቅም? እንዴት እላት ሁል ጊዜ ያገኛለሁ ሀበሻ ግን ይሸሹኛል አለች። አይጠጓትም፣ ይፈራሉ።
ይፈራሉ።
እኔ ግን ሁኔታዋን ስታወራኝ የመጣውን እችላለሁ ብዬ እንትን አልኩ ማለት ነው። ስትደውልልኝ خلاص ጦይባ ያኔ እንዴት ነው አልኳት። እለቅሻለሁ ግን ቤት እንቀይራለን ብለዋል፣ አሁን ትሰሪያለሽ ብላኛለች አለኝ። እኔ ጋር ተተገናኘን ወደዚህ 4 ወር ቆየች። እያታለለቻት ገንዘቤን ስጭኝ መልቀቁን ደስተኛ ናት ሴትዮይቱ። አሻን ያኔ ትጠየቅበታለች ኢቃማ ስለሌላት የመጣችበት እንጂ ከመጣች አንስታ ኢቃማ የላትም፣ መሳፈር አትችልም። ይሄን ሁሉ አመት ህጋዊ አይደለችም። ያንን ነገር ስታስብ ሴትዮዋ መውጣቷን ፈለገች። ስታስብ የሆነ ልጅ ያላቸው መሰለኝ፣ እሱ ደግሞ እንድትወጣ አይፈልግም። የአረቡ ልጅ ማለት ነው። ባሏ የሴትዮዋ ባል ሳይሆን ልጇ ነው አለኝ። እሱ ያፍናታል፣ እንድትወጣም አይፈልግም። በቃ ያኔ ብዙ ጫና ስላለ መውጣቷን እገላችኋለሁ፣ እሷ ከወጣኝ መሳፈርም አትችል፣ እዚሁ የፈለኩትን ማድረግ እችላለሁ፣ አትሄድም ማለት።
እንግዲህ እዛ ቦታ ስትኖር ደግሞ already ወደ ስምንተኛ አመቷን ልትይዝ እንደሆነ ነግራኝ ነበር ቅድምና የ3 አመት ምናምን ብቻ ነው ደሞዝ የተከፈላት። እንግዲህ already 4 አመት ምናምን። በነገራችን ላይ በዚሁ አጋጣሚ ይህንን መረጃ ለሪያድ ኤምባሲም እንዲደርስ እፈልጋለሁ። ምክንያቱ እች ልጅ የ4 አመት ከምናምን ደሞዝ አልተከፈላትም ማለት እንደዚህ ህመም በህመም ላይ እየተሰቃየች በጣም ብዙ ገንዘብ ነው ያለባት አረቦች ላይ ማለት ነው። ስለዚህ ይህንን ደግሞ የሪያድ ኤምባሲ እንዲሰማው ደግሞ ሁላችሁም share በማድረግ ተባበሩ። Okay፣ ከዛ ወጣች። ከወጣች በኋላ አንቺ አሁን ቀንም ሌሊትም አታውቂያትም። እዚሁ ዝም ብለሽ የሀገርሽ ልጅ ስለሆነች ብቻ ነው።
አዎ።
እሺ፣ ከዛ ከወጣች በኋላ
ከዛ ስትደውልልኝ ጦይባ ውጪ ያኔ እንዲታሳፍርሽ ጠይቂያት አልኳት። መጀመሪያ አሻን ገንዘቧን ብዙ ነው፣ የረተበችው እቃ ብዙ ነው። አንቺ ጓደኛ አግኝተሽ ከወጣሽ እኔ ገንዘብሽን እመልክልሻለሁ፣ ሻንጣሽንም የረተብሽውን አገር ሄድ ያለሁ ብላ የረተበችውን ሁሉም እሰጥሻለሁ። ብቻ ልጁን አንድ ነገር ስለሚያደር ልጇን ስለምትፈራው አረቢቱ ተሱ ዲብቃ እንድትወጣ አረገቻት።
ራሷ አረቧ?
ራሷ።
Okay፣ አሁን ደሞዟም የቀረባት ደሞዝም እንዳትከፍል
እልካለሁ ብላለች አውቃ ማለት ነው። አሀ ያኔ ታክሲ ላኪልኝ ስትለኝ ያኔ ታክሲ ግቢ ያልኳት ከተማ ናት አውቃለሁ። ታክሲ ገባይ ተቀበልኳት። እዚህ ሰው እኔ ስራ ቦታ ነበርኩ፣ ሰው አረኩላት፣ ተቀበልኳት። መጣኝ ስራ ሂዳ 2 ወር እንደሰራይ እብጠቱ በጣም ከባድ እንደምታየው ስለሆነ ጣላት። ምንም ሳትሰራ ማለት ነው። እንደገና ሴትየዋን ደውልላት አልኳት። ደውላ ገንዘብም ስትጠይቃት ሻንጣዋንም ስትጠይቃት መልስ የለም፣ እምቢ አለች። አውቃ ተቤት እንደሚያስቀጣት በህግ አውቃ እንጂ ያዋጣቻት።
Okay፣ እንግዲህ እዚህ ላይ አንዴ ላቁማትና እዚህ ላይ ምን መሰላችሁ፣ ይቺ ልጅ በራሷ ጠፍታ አይደለም የወጣችው ማለት ነው። ገባችሁ አይደለ? Already ሴትየዋ እንድትወጣ ፈቅዳለች። ይሄ ማለት ደግሞ ያልከፈላቻትን የዚህ ሁሉ አመታት ገንዘብ ለማስቀረት ስለፈለገች ነው። ምክንያቱ already 8 አመት ገዝታታለች። 3 አመት ብቻ ነው እንጂ የከፈለቻት፣ ከዛ ውጭ ያለው እንደ ባሪያ እየገዛቻት ነበር ማለት ነው በነፃ። ፈጣሪ ያሳያችሁ እንግዲህ ከዚህ በላይ በደል የለም በሰው ሀገር ላይ እና ለዛውም በኮንትራት ቤት እየሰራች። ስለዚህ ይህንን ጉዳይ ኤምባሲውን ራሱ መከታተል አለበት። የ4 አመት ደሞዝ ማለት ቀላል አይደለም። ራሷ ካወጣቻት ራሷ ውጭ ብላ የፈቀደችላት ደግሞ ገንዘቧ እንዳትከፍል ነው። እሺ፣ ከዛ ቀጥሎስ?
ላከቻት። መግባቷንም የኔ እሷ ቁጥሯን ስበሪው አይታወቅም አልኳት። ልጁ ፍቃደኛ አይደለም።
የአረቡ ልጅ ማለት ነው።
አረቡ ልጅ ማለት ነው። እኛ ትምህርት ቤት ልንሄረው ውጭ አሏት። በማን ቁጥር ነው የምትደውልልህ? በራሷ በሴትየዋ ለእኔ የምትደውል በአረቧ።
በአረቧ።
በእሷ ቁጥር ደውላ እኛ ልንሄድልሽ ነው በያው ውጭ አለቻት። ወጥታ መጣች። መታ እባካችሁ ገንዘቤንም ስጡኝ ልብሴንም አውጭልኝ ብል ስትል አጠፈች፣ እምቢ አለች።
ዘጋች፣ በቃ እቃዋም ይሄን ሁሉ
ዘጋች። ስትፈልግ እንዲያውም አንድ ቀን የሰማኋት እያዋራቻት ነይ ቶሎ ተመለሽ ተፈለሽ ምናምን እየቀለለድ ያርጋ በዛው ተዘጋቻት።
እንግዲህ አንቺም ብዙ ጊዜ ከእሷ ጋር እየሆንሽ እንደሆንሽና እያስታመምሻትም እንደሆነ ነው እየተረዳን ያለ ነው። እንግዲህ ያለሻት አብረሽ ነው እስካሁን። አሁን ያለችበት ሁኔታ ምንድን ነው? የምታስተላልፊ መልእክት ካለ አንቺም በዚህ አጋጣሚ እንግዲህ ከአንቺ ጋር ናት ያለችው፣ ህመሟን እያየሽው ነው። ቀን ከሌሊት አንቺ ጋር ናት። ምንድን ነው የምትይው ነገር ካለ?
ያው እኔ ለሞላው ህዝብ ለሚያዳምጡት ሁሉ ማስተላልፈው እቺ ልጅ የቲም ናት። ያኔ አባትም እናትም የላትም፣ ወኪል የላትም።
አባት እናት የላትም፣
አልሐምዱሊላህ ያው ከኔም ጋር በመገናኘቷ በጣም ደስተኛ ነኝ። ለዚሁም ከታፈነችበት በመውጣቷ እንደገና ደግሞ ሰው ካላነሳት አትነሳም። በጣም ነው ህመሙ የከፋው። ሐኪም ቤት ራሱ በጣም ነው የደነገጡት። ያውም ራሱ አንድ ቦታ ላይ 20,000 ብሎ ተነባው እንጂ ብዙ ጊዜ ከብዷቸዋል።
አይተው ደንግጠው ዝም ብለው እንትን ይላሉ።
ደንግጠዋል። አዎ ማስታገሻ የማይሰጧትም ትታመማለች እንጂ እንደዚሁ የራስ ምታት ከኒና አልተሰጣትም። ያኔ ማስታገሻ የማይሰጣት እብጠቱ ከባድ ስለሆነ ፈርተዋል ማለት ነው። እና በዱአችሁም መቼም ወጥቶ ተመቅረት አላህ ይጠብቃችሁ። እችን እህታችንን 10ም 5ም ያለው ሰው ብንተጋገዝ መቼም ያው 40 ሎሚ ለአንድ ሰው ሸክም ነው፣ ለ40 ሰው ሽታ ነው ብሏል። እንዲተባበሩን እላለሁ ማለት ነው።
Okay፣ እንግዲህ ምን መሰላችሁ፣ እቺ ልጅ አታውቃትም። ኢትዮጵያዊነት ማለት ምንድን ነው? እኛ ኢትዮጵያውያን እንደዚህ ስንተባበር፣ እርስ በርሳችን ስንተባበር በጣም ያምርብናል። በነገራችን ላይ እቺ ኢትዮጵያዊት ናት። የትም አታውቃትም። ጠዋትም ይሁን ማታ፣ ቀንም ይሁን ሌሊት አታውቃትም። እቺ ልጅ already አግኝታታለች። ቸግሯት አጋጠመቻት። ከችግሯ አውጥታ ይኸው እሷ ጋር እየተንከራተተች ነው። ለምን? ኢትዮጵያዊት ስለሆነች። Flash ኡን አጥፊው፣ ችግር የለውም። እንደዚህ አድርገሽ ማጥፋት ትችላለሽ። ለምን? ኢትዮጵያዊ ስለሆነች ነው። የሀገሯ ልጅ ስለሆነች ነው። Okay፣ ይችን እህታችን የኢትዮጵያዊ ግዴታዋን ተወጥታለች ማለት ይቻላል ሙሉ በሙሉ። እኔም ኢትዮጵያዊ ግዴታዬን እየተወጣው እገኛለሁ። ለምን ሰምቼ ዝም አላልኩም። Already ይህን መረጃ የደረሰኝ ከዱባይ ነው። ዱባይ ላይ ያለች አንዲት እህት ናት። እባክህ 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 ለሰዎች ሂደህ እንትን እንደምትለው እዛም ለእሷም ሂደህ እባክህ ሰዎች እንዲረዷት መንቀሳቀስ አትችልም ብላ ለመነች። ይኸው እቤት ድረስ መጥቼ የምችለውን ያክል ይሄን ነው። ሰዎች ችግር ሲያጋጥማቸው በእንደዚህ አይነት መጥፎ ቦታ ላይ ሲሆኑ ታመው ሲወድቁ የማስተላልፈው በሚዲያ ነው። በሚዲያ የማስተላልፈው ደግሞ ሰዎች እንዲረዷቸው ነው። ስለዚህ እኔ ብሬክስ በበኩሌ የምችለውን ነገር ያቅሜን ይሄን ነው፣ ሰዎች እንዲረዱ ማድረግ ወደ ሚዲያ ማውጣት ነው። በየቤቱ ቤት ተዘግቶባቸው፣ በየቦታው ቤት ተዘግቶባቸው ስንቶቹ ናቸው በለቅሶ ላይ ያሉት? ስንቶቹ ናቸው በጭንቀት ላይ ያሉት? ስንቶቹ ናቸው በመከራ ላይ ያሉት?
ተመልከቱ እንግዲህ። ስለዚህ እናንተም ኢትዮጵያዊ ናችሁ። የዜግነት ግዴታችን መወጣት አለባችሁ። የዜግነት ግዴታችን በምንድን ነው የምትወጡት? አትናቁ። 10ም 20ም ተጠራቅሞ ለሷ ብዙ ነገር ነው። እናት ፋጡማ ስትረዳ 10ም 20ም ረድቶ ነው ሰው በካርድም የማይችል በካርድ፣ ሩቅ አገር ያለ ደግሞ በባንክ account፣ ቅርብ ያለ ደግሞ በአካል ራሱ መጥቶ ሲያያት የነበረው። እናንተም በአካል መጥታችሁ ማየት የምትችሉ በአካል እየሄዳችሁ ጎብኟት። የምትችሉትን አድርጉ። ቦታው ችግር የለውም። ቁቤራ ውስጥ ነው። እዚህ ሪያድ ውስጥ ሆኖ ቁቤራ ላይ ነው። የምትችሉት ቁጥር አስቀምጣለሁ። እሷን እህቴ ከእሷ ጋር ናት ያለችው። ሁልጊዜ ታናግሯት አላችሁ ማለት ነው። እሷን የሚደረገውን ነገር ሁሉ ታደርጋለች። ከዛ ቀጥሎ ደግሞ በየጊዜው ያለውን ሁኔታ ደግሞ እኔም እየመጣሁ ወደ እናንተ አቀርበዋለሁ፣ የሰው እንቅስቃሴ እንዴት እንደሆነ ምናምን። አሁን ግን የባንክ አካውንቶች ተዘጋጅተዋል። በየትኛውም ሀገር ላይ ሆናችሁ፣ በየትኛውም ዓለም ላይ ሆናችሁ፣ በዱባይ፣ በአውሮፓ፣ በየትኛውም ሀገር ላይ ሆናችሁ በባንክ account መላክ ለምትፈልጉ እነዚህ እንትኖች ልስጣችሁ። በደንብ አድርጋችሁ አዳምጡኝ። በጽሁፉም አስቀምጠዋለሁ በኋላ edit አድርጌ። 47 56 08 01 95 65 88 2። ይህ ባንክ ራጅሕ ነው። አብዱ ኢማም ሐሰን። እዚህ በቃል ካልያዛችሁት በኋላ በጽሁፍ edit አድርጌ በጽሁፍ አስቀምጠዋለሁ ከ live ላይ ማለት ነው። ሁለተኛው ደግሞ ባንክ አህሊ ደግሞ ማለት ነው 356 356 ያዙኝ። አምስት ጊዜ 00 ትጽፋላችሁ። 356 እንደጻፋችሁ አምስት ጊዜ 00 ትጽፋላችሁ። ከዛ 77 23 01። ይሄ ባንክ አህሊ ነው። ይሄም አብዱ ኢማም ሐሰን ነው። የዚህ የሁለቱን የባንክ account ቁጥር ደግሞ ስልክ ቁጥሩ 055 31 38 42 0። የዚች የእህታችን የጓደኛዋ ስልክ ቁጥር ደግሞ 0583 31 04 20። እንዲሁም ወደዚህ ሀገር ለምሳሌ ኳታር ሀገር ላይ ያላችሁ እህት ወንድሞቼ የምትችሉትን በአቅማችሁ ለመርዳት ፈልጋችሁ ነገር ግን ወደዚህ ወደ ሳኡዲ አረቢያ መላክ እንደማትችል ብዙዎች ትናገራላችሁና ምክንያቱ በእናት ፋጡማ እርዳታ ላይ እኔ የተገነዘብኩት ነገር ስላለ ነው። በኢትዮጵያ መርዳት ለምትፈልጉ ደግሞ የኢትዮጵያ የባንክ account ልስጣችሁ። 10 0 0 0 ወይም ደግሞ አንድ ቁጥር ትጽፋላችሁ መጀመሪያ፣ ከዛ አራት ዜሮዎችን ታስገባላችሁ ማለት ነው። በ1000 ላይ አንድ ዜሮ ትጨምራላችሁ። 1 0 0 0 0 71 62 16 11 አራጋው ጋሻው የኢትዮጵያ ንግድ ባንክ። በእነዚህ ማስገባት ትችላላችሁ። በደንብ ያልያዛችሁኝ ሰዎች ደግሞ በኋላ edit አድርጌ ጽሁፉን በጽሁፍ ቁጭ አደርግላችኋለሁ፣ አስቀምጥላችኋለሁ ማለት ነው። እባካችሁ የማትችሉ ደግሞ መርዳት የማትችሉ፣ የመርዳቱ አቅም የሌላችሁ፣ የሚራራ ልብ ኑሯችሁ፣ ሰዎችን የመርዳት ፍላጎት እንኳን ኑሯችሁ ነገር ግን መርዳት በማትችሉበት ሁኔታ ላይ ሆናችሁ ይህንን ቪዲዮ የምትመለከቱ ኢትዮጵያውያን ደግሞ ወደ ተለያዩ ግሩፖችም ወደ የትኛውም ወደ ዋትሳፕ group ም በሁሉም ቦታ ላይ share አድርጉት። በጸሎታችሁ በዱዓችሁም አትርሷት። በመቀጠል የዋትሳፕ group እንከፍትላታለን። ይሄኛውን የ live stream እንደጨረስኩ የዋትሳፕ group ይከፈታል። ከዛ በኋላ የእሷ ቁጥርም በዛም አለ። እሷም እንግዲህ admin አደርጋታለሁ። በዛ ያለውን ነገር ሁሉ በዛ እናንቀሳቅሳለን ማለት ነው። በየጊዜው ደግሞ እንደዚሁ በአካልም እየመጣሁ ያለውን ሁኔታ በአካል አቀርብላችኋለሁ። ስለተከታተላችሁን እጅግ በጣም በጣም ከልብ ነው የማመሰግነው። በየቦታው ላይ እህቶቻችን የሚያያቸውን አጥተው ቤት ተዘግቶባቸው የሚጨነቁ፣ የሚቸገሩ፣ የሚያለቅሱ እንደዚህ በየቦታው ላይ ብዙ ይኖራሉ። ስለዚህ እንደዚህ እያወጡ ደግሞ መርዳት ለሚችለውን ሰው እንዲረዳ ማድረግ ደግሞ የኢትዮጵያዊነት ግዴታችን ነውና እባካችሁ አሁንም በየትኛውም ቦታ ላይ ያሉ ኢትዮጵያውያን እህቶቻችን በስቃይ በመከራ ላይ የሚገኙ እንደዚህ እያወጣን ወደ ሚዲያውን እናውጣቸው፣ እንርዳቸው፣ የሚቻለውን ሁሉ እናድርግ። በዚች ምድር ላይ የምናደርገውን መልካም ነገር ሁሉ ነገ በሰማይ ቤት ስንሄድ ደሞዛችን ነው። በዚች በምድር ላይ ኃጢአት እንኳን ቢኖረን ኃጢአታችን በሰማይ ላይ ይቀልልናል። ስለዚህ መልካምነት ለራስ ነው። ሰው ለመርዳት ሰው መሆን ብቻ በቂ ነው። ምንም ሌላ ነገር አያስፈልገውም። ሰብአዊነት ካለህ፣ ሰብአዊነት ካለሽ እንደ ሰው ማሰብ በቂ ነው። ሁላችንም ወዳችኋለሁ፣ አከብራችኋለሁ። እንግዲህ ያለውን ነገር ደግሞ ካሁን በኋላ የሚቀረውን ነገር ካለ እየመጣን በየጊዜውን ያለችበት ሁኔታ ምን ያህል እንቅስቃሴውስ እንዴት ነው የሚለው እንግዲህ እንዳሳያችሁት የሰውን እንትን ከባድ ነው። ህበጡ ያለው እዚህ ታፋዋ ላይ ነው፣ አይታችሁታል። ይህንን ህበጥ ደግሞ እንደ እናት ፋጡማ እግር፣ የእናት ፋጡማ እግር አሁን አይታችሁታል። የእናት ፋጡማ እግር እንደዚህ አድርገን ገልጠን ያሳየ ነው። ይሄ ግን መግለጥ አይቻልም። ይህ ሰው ልጅ ይሄ ሰብአዊነት የሚሰማው ሰው ከባድ ነው፣ እንኳን ታፋ ላይ አይደለምና ማለት ነው። ለማንኛውም እንግዲህ በዚሁን ጨርሳለሁ። እናንተም share ማድረጉን እንዳትረሱ please። ወዳችኋለሁ፣ አከብራችኋለሁ። ሁላችሁም በያላችሁበት ሁሉ ፈጣሪ ይጠብቃችሁ። በምትሄዱበት ሁሉ ፈጣሪ ጥላ ከለላ ይሆናችሁ እላለሁ። Thank you። መልካም ጊዜ ይሁንላችሁ።